አንቲ ውእቱ ተስፋሁ።
የዘር ብዛት ዘር ለእህል ሆኖ ሳለ እኛ ለእኛ አድርገነው እግዚአብሔርን አጣንበት፣ ዋጋ አስከፈለን። ስማችሁ ማን ነው ተብለን ብንጠየቅ ዛሬ ምን ይሆን? ዮናስ ትዝ ይላችኋል። አንተ ሰው ስምህ ማን ነው? ስራህስ ምንድን ነው ብለው ሲጠይቁት ስሜን ስራዬን ሰማይንና ምድርን የፈጠረውን እግዚአብሔር አለ። ለተገፉት ቀድሞ የሚደርስ፣ ያዘኑትን የሚያጽናና፣ የወደቁትን የሚያነሳ እግዚአብሔር በሰማይ አለ። አላደርገውም አለችው። ይልቁኑ እስቲ ልጄን ጠይቀው እሱ ያስረዳሃል አለችው። ሕፃኑ ቂርቆስ የ3 ዓመቱ ሕፃን፣ የእናቱን ጡት ጠብቶ ያልጠገበ፣ ከእናቱ ጀርባ ላይ ወርዶ የማያውቀው ሕፃኑ ቂርቆስ እግዚአብሔር ለዚህ ለጨለማው ዓለም ብርሃን አድርጎ ምሳሌ አድርጎ ሲያመጣው ከእናቱ ጀርባ ላይ አውርዶ በምድራውያን ነገሥታት ፊት አቆመው። ሊያውም እግዚአብሔር ይሄን ብላቴና በሞገስ አቆመው፣ በክብር አቆመው። የአባቶቻችን አምላክ የተመሰገነ ይሁን። አያችሁ፣ መገለጫዬ ይሄ ነው፣ መታወቂያዬ ይሄ ነው፣ ማንነቴ ይሄ ነው፣ የክርስቶስ ነው አለ። እኔ ስሜ ክርስቲያን ነው አለ ቂርቆስ። ሌላ ከፈለክ ደግሞ እናቴ ያወጣችልኝ ቂርቆስ እባላለሁ አለ። ቂርቆስ እባላለሁ በላለው። ይህ መኮንን አንደበትህ በጸጋ አንግገውም አለ። ያን ጊዜ ሰባቱን ብረት በሕፃኑ ቂርቆስ ሰውነት ላይ በየቦታው ሻጠው። ሰባቱን ብረት በእናቱ በቅድስት ኢየሉጣ ሰውነት ላይ በየቦታው ያንን የጋለ ብረት በየሰውነታቸው ላይ አስገባባቸው። ይህንንም መከራ እየተመለከቱ፣ ይህንንም መከራ እየተቀበሉ አምላካቸው እግዚአብሔርን ያከብሩ። ክርስቲያናችን ትልቁ የሃይማኖት ትምህርት ከምስጢረ ሥላሴ ከነገረ ሃይማኖት ቀጥሎ ነገረ ማርያምን እንማራለን። ከነገረ ማርያም በኋላ ነገረ መላእክትን ነው የምንማረው። ከነገረ መላእክት በኋላ ነገረ ቅዱሳንን እንማራለን። በነገረ መላእክት ትምህርት ውስጥ የቅዱሳኑ መላእክት አገልግሎት ይገለጣል፣ ይታወቃል። የእግዚአብሔር ልጆች፣ ዛሬም በቤተ ክርስቲያናችን ታሪክ ቀደም ሲል እንደተናገርነው በ303 ዓመተ ምህረት የተከናወነ፣ ስለ ክርስቶስ ፍቅር ሲሉ መከራ የተቀበሉ፣ ሃይማኖታቸውን ያከበሩ፣ አምላካቸውን በሕይወታቸው የተረጎሙ፣ በሚታየው ዓለም የማይታየውን ዓለም የለወጡ፣ በምድር ሳሉ ሰማያዊውን አክሊል የተቀዳጁ፣ በሚሞተው ሥጋቸው አምላካቸውን ያከበሩ ሕፃኑ ቂርቆስና ቅድስት ኢየሉጣ። እንደሚታወቀው ቤተ ክርስቲያናችን አባቶቻችን ለዚህ ያደረሷት በብዙ መከራ ውስጥና ፈተና ውስጥ አልፈው ነው። እንደ ወርቅ በእሳት ተፈትነው ነው። በጋለ ብረት ምጣድ ላይ ተጠብሰው ነው። ስጋቸው ተቆርጦ አጥንታቸው ተከስክሶ ደማቸው ፈሶ ነው። ከተራቡ አናብስት ጋር ታግለው ነው ለጨለማው ዓለም ብርሃን የሆኑት፣ አልጫ ለሆነው ዓለም ጨው የሆኑት አባቶቻችን ቤተ ክርስቲያንን ያቆዩልን በዚህ ልክ ነው። ዘመነ ሰማዕታት ተብሎ የሚጠራው ከ160 ዓመተ ምህረት እስከ 400 ያለው ዓመተ ምህረት ዘመነ ሰማዕታት ተብሎ ይታወቃል። ምን ይባላል? ዘመነ ሰማዕታት። ዛሬ ላይ ሆኖ ያንን ዘመን አሻግሮ ማየት አይከብድም። ያለንበት ሕይወት እውነታው ስለሆነ ዛሬም ዘመነ ሰማዕታት በእኛ ዘመን የተደገመ ስለሆነ ወደፊትም የሚቀጥል ስለሆነ ስደቱ፣ መከራው፣ እንግልቱ።
የአላውያን ነገሥታት ጡጫ፣ ለተራቡ አናብስት መጣል፣ በነደደ እሳት መቃጠል፣ ወደ እቶን እሳት መወርወር፣ በፈላ ውሃ ውስጥ እንደ እህል መቀቀል ዛሬም ስላለ ያ ዘመን ዘመነ ሰማዕታት የነ ዱቅልጥያኖስ ዘመን መከራውን በቤተ ክርስቲያን ላይ የጸናበት ዘመን አብሶ እኔ ክርስቲያን ነኝ ብሎ የሰበከ፣ እኔ ክርስቲያን ነኝ የክርስቶስ አካል ነኝ ብሎ በትንሣኤው በሞቱ በዕርገቱ ዳግም በመምጣቱ በሀብተ ወልድ በስመ ክርስትና ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ተወልዶ እኔ ክርስቲያን ነኝ ያለ፣ ለነገሥታቱ ያልገበረ ለጣዖት ያልተንበረከከ መከራ የሚቀበልበት ዘመን ዘመነ ሰማዕታት። ሰማዕት ማለት ምስክር ማለት ነው። በደማቸው የመሰከሩ፣ ቃላቸውና ተግባራቸው የተዋሃደላቸው፣ ታሪክን ያቆዩ፣ ሃይማኖታቸውን የጠበቁ፣ የክብር አክሊልን የተቀዳጁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብሎ የሚታየውን ዓለም የናቁ፣ ዓለም ንቃቸው ሳይሆን ዓለምን የናቁ፣ ዓለምን የተዉ፣ በሕይወታቸውና በማንነታቸው አምላካቸውን የገለጡ፣ የሞተላቸው የተቀበረውን በሦስተኛው ቀን ሞትን ድል አድርጎ የተነሳውን በደሙ ፈሳሽነት ዓለምን ነፃ ያወጣው ኢየሱስ ክርስቶስን የሰበኩ ዘመነ ሰማዕታት ምስክር የሆኑ በደማቸው ስለሱ የመሰከሩ ሰማዕታት ተብለው ይታወቃሉ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ይሄ ነው። ከፍ ብለው አንገታቸውን ዝቅ ብለው ባታቸውን የተቆረጡ፣ ሁሉ እያላቸው ሁሉን ትተው የተከተሉ፣ ነገር ግን አስቀድሞ የዋጃቸው አስቀድሞ የመረጣቸው ብርሃነ ዓለም ቅዱስ ጳውሎስ እንዲህ ይለናል። በዚህ በሮሜ መልእክቱ ምዕራፍ 8 ቁጥር 26 ላይ የልጁን መልክ ይመስሉ ዘንድ እነዛ አስቀድሞ ያያቸውን ጠራቸው ይላል። ምን አላቸው? ጠራቸው። የጠራቸውን መረጣቸው፣ የመረጣቸውንም አከበራቸው፣ ያከበራቸውንም ለዘላለሙ አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም አለ። ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔር። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም። እነዛ ስለ ስሙ የበግ ሌጦ ለብሰው የተቅበዘበዙ፣ ድንጋይ የተንተራሱ፣ ግርማ ሌሊቱን ጸባ አጋንንቱን የታገሱ፣ የበግ ሌጦ ለብሰው ሀገር ለሀገር የዞሩ በዕብራውያን መልእክቱ በ11ኛው ምዕራፍ ቁጥር 33 ላይ በደንብ አድርጎ ቅዱስ ጳውሎስ ከትቧቸዋል፣ አስቀምጧቸዋል። አምላካቸው እግዚአብሔር ተብሎ ሊጠራ ያላፈረባቸው በእምነታቸው የጸኑ ዛሬ ኦርቶዶክሳውያን እነዚህን ቅዱሳን ስናከብር፣ እነዚህን አባቶቻችንን ስናከብር፣ በእነሱ ስም ስንሰባሰብ፣ እግዚአብሔር እንዴት እንዳዳናቸው ስንተርክ፣ የሚነገረውን ስንሰማ፣ እኛም ቆመን ስንናገር በእነሱ ሕይወት እንድናልፍ እግዚአብሔር ይርዳን። አሜን በሉ። አዎ የአባቶቻችንን ክብር ለእኛም እንዲያደርግልን ፈቃዱ ይሆንልን። ይሄ ነው ዛሬ የምትሰማውን ነገ በሃይማኖት በምግባር እንድትቀይረው ዘመኑ ሩቅ አይደለም። የምናየው ነገር ከቃል በላይ የሚያስረዳ ነው። ክፉዎች የሰለጠኑበት የጣዖት ቤቶች ይከፈቱ፣ ቤተ ክርስቲያን ትዘጋ የሚል አዋጅ በጸናበት በዛ ዘመን በዘመነ ዱቅልጥያኖስ ይሄ ሕፃን የእግዚአብሔር ልጆች ቂርቆስ ሰማዕቱ ቅዱስ ቂርቆስ አባቱ ቆዝሞስ ይባላል። እናቱ ቅድስት ኢየሉጣ ትባላለች። በዘመነ ዱቅልጥያኖስ የተባለው በሱ ዘመን አብያተ ጣዖታት ይከፈቱ፣ አብያተ ቤተ ክርስቲያናት ይዘጉ የሚል አዋጅ ወጣ። በክርስቲያኖች ላይ ከባድ ፈተና ሆነ። ልብ በሉ። በዚህ ጊዜ እናቱ ይህንን በክርስቲያኖች ላይ የሚደርሰውን መከራ፣ ክርስቶስን አለማምለክ፣ ቤተ ጣዖታት ተከፍተው ቤተ ክርስቲያን ስትዘጋ ከዚህ በላይ መከራ የለምና የክርስቶስን መከራ መከራዬ አድርጌ እቀበላለሁ ብላ ልጇን ይዛ ኢቆንዮን ተብሎ ወደሚጠራው ስፍራ ስደት ጀመረች። በዛም የገጠማት ከዚህ በላይ በነ ዲዮቅልጥያኖስ ግዛት ስር ባለችው ኢቆንዮን ተብላ በምትጠራው ሐዋርያት እነ ቅዱስ ጳውሎስ ወንጌልን በሰበኩባት ስፍራ ላይ በክርስቲያኖች ላይ የደረሰው መከራ ከሕሊና በላይ የሚያሰቅቅ ነበረ። ኦርቶዶክሳውያን ልብ በሉ። ከተራቡ ነገስታቱ በዙፋን ላይ ተቀምጠው ከተራቡ አናብስት ጋር ክርስቲያኖችን እያታገሉ ይደሰቱ ነበረ። አንበሳ ታውቃላችሁ፣ የወደቀ ነገር ካገኘ አይበላ። አንበሳ በተፈጥሮ የያዘውን ነገር አድኖ በክንዱ ከያዘ በኋላ አድቅቆ ነፍስ አውጥቶ ካልበላ በቀር ወድቆ ያገኘ ነገር አይበላ። ከተራቡ አናብስት ጋር ያታግሏቸው ነበር። ቅድስት ኢየሉጣ ይሄ መከራ በክርስቲያኖች ላይ ሲደርስ በዘመኑ የነበረው መኮንን ወደ ራሱ አስጠርቶ እንዲህ ሲል ጠየቃት። ቅድስት አንቺ ኢየሉጣ ሆይ፣ አሁን እኔ ላቆምኩት ምስል፣ እኔ ላቆምኩት ጣዖት ትሰግጃለሽ፣ እኔ ላቆምኩትም ጣዖት ትገብሪያለሽ አላት። ይህንን አላደርገው፣